ሰላም የአቢሲኒያ ሰዎች፣ እንደምን አላችሁ? ዛሬ በአቢሲኒያ አንድ ከከፍታ ላይ ከፍታን የሚጨምር፣ አሁን ያላችሁበትን የህይወት አረዳድ ወደ ተሻለ ደረጃ ያሻግራል ብዬ ያመንኩትን ሐሳብ አጋራችኋለሁ። ይህ ሐሳብ በመሰረታዊነት ለማን ይጠቅማል ካላችሁኝ፣ ዛሬ የቆመበት ስፍራ ምንም እንኳን የማይጠቅም ያልተሻለ ቢሆንም፣ ይህ ቦታ ግን የሱ የህይወቱ መጨረሻ ሳይሆን ነገውን የሚጀምርበት መጀመሪያው እንደሆነ ለሚያስብ ሰው አብዝቶ ይጠቅማል። ከዚህ ውጭ ደግሞ በምንም አይነት ሁኔታ ስለ ህይወትና ስለ አጠቃላይ የዚህ ህይወት ጉዞ ምንም ተስፋ የሌለውና ተስፋ የቆረጠ ሰው እንኳን ቢሆን ከዚህ ሐሳብ ውስጥ ላይ ስለ ህይወት ያለውን አረዳድ የሚቀይርበትን አቅም አግኝቶ ነገውን ታላቅ እንደሚያደርግ አልጠራጠርም። የትኛውም ታላቅ ህይወት የሶስት ስርዓቶች ውጤት ነው። የመጀመሪያው የስሜት ስርዓት ነው። ሁለተኛው የፍጥረታችን ስርዓት ነው። ሶስተኛው ደግሞ የህይወት ስርዓት ነው። እነዚህ ሶስት ነገሮችን በመሰረታዊነት ከሰማችሁኝ የእናንተ ህይወት የሚለወጥበት ትክክለኛው የመነሻ ሐሳብ ከዚህ ታገኙታላችሁ። የስሜት ስርዓትን ስንመለከት ስሜትን መሆንና ስሜትን መፍጠር እጅግ የተለያዩ ናቸው። ስኬታማ ሰው፣ ባለራዕይ ሰው፣ ህልም ያለው ሰው፣ ነገ ያለው ሰው ስሜትን መሆን ሳይሆን የሚፈልገው መፍጠር ነው። ስሜትን በመሆንና በመፍጠር መካከል ያለው ልዩነት እጅግ ሰፊ ነው። አብዛኞቻችን ትናንት ደስታ ይሰጡናል ብለን የደስተኝነት ስሜት ፈልገን በራችንን ከፍተን ባስገባናቸው በነዛ ነገሮች ከጥቂት ጊዜ በኋላ ምንም ሳይቀየር በተመሳሳይ ነገር ቆስለናል፣ ተሰብረናል፣ በራችንን ዘግተን እንድንቀመጥ ሆነናል። ግን እኮ ይህ አሁን ያቆሰለን ጉዳይ ትናንት አስደስቶንና ያስደስተናል ብለን አስበን ወደ ህይወታችን ያስገባነው ነገር ነው። አብዛኞቻችሁ በዚህ ህይወት ውስጥ ላይ ምን መሆን ትፈልጋላችሁ ብላችሁ ደስተኛ መሆን እንደምትሉኝ አልጠራጠርም። ግን እንዲህ ብሎ መልሶ ሳያዝን የኖረ፣ ሳይከፋ የኖረ፣ ያልተሰበረ፣ ወደ ውድቀት ተራራ ያልተገፋ፣ በብዙ ነገሮች ተፈትኖ ህይወቱ ያልተንገዳገደ ማንም የለም። ደስተኛ መሆን ምኞታቸው ሆኖ የሚጨርሱ ሰዎች በዚህ ዓለም ላይ ብዙ ናቸው። ለምን ካላችሁኝ ብዙዎቻችን ስሜታችንን በመሆን እንጂ ስሜታችንን በመፍጠር ስለማናምን ነው። ስሜታችሁን ስትፈጥሩ ግን የሚሆነው አንድ ጥያቄ አለ። ከነገሮች ሁሉ ጀርባ ለምን ማለት። በትክክለኛው መንገድ ብትጓዙ፣ የህይወታችሁ ራዕይና ግብግብ ባለበት መስመር እንኳን እየሄዳችሁ ምንም አይነት ዲሲፕሊን ቢኖራችሁ፣ እርግጠኛ ሆኜ የምነግራችሁ ነገር ቢኖር መቁሰላችሁ አይቀርም፣ መታከታችሁ አይቀርም። ያልጠበቃችኋቸው ስሜቶች ወደ እናንተ መጥተው እናንተንና የእናንተን የሆነን ነገር መረበሻቸው አይቀሬ ነው። ደግሞም ከህልማችሁ ውጭ በሆነ ዓለም ዝም ብላችሁ እንዲሁ ህይወታችሁን ብታሳልፉ ይሄው ተመሳሳይ ረባሽ ስሜት መጥቶ እናንተን መረበሹ አይቀርም። ጠቢብ ሰው ግን ሁልጊዜ ይህንን ይጠይቃል። በመድማቱና በመሰበሩ፣ በማግኘቱና በማጣቱ፣ ከፍ በማለቱና ዝቅ በማለቱ ውስጥ ሳይሆን ስሜቱን የሚሰራው የሆነው ሁሉ ለምን ሆነ ብሎ ይጠይቃል። የደማችሁት መድማት ሳይሆን የሚጎዳችሁ የደማችሁበት ነገር የእናንተ ሳይሆን ነው የምትጎዱት። በየትኛው መስመር ተጎድታችሁ ለእናንተ ነገር እየተጎዳችሁ ከሆነ እሱ በትክክል ትክክለኛው የህይወት አቅጣጫ ነው። ስሜት እውነተኛ ሊሆን የሚችለው፣ ከእናንተ ጋር ብዙ ጊዜ ሊቆይ የሚችለው በእናንተ ትርጉም ውስጥ እንጂ በመጣበት የራሱ አውድ ልክ ሲተረጎም አይደለም። ስሜት ዋና ነገር መሆኑን ለማወቅ ከፈለጋችሁ እኔ በዚህ ዓለም ላይ አደገኛ ከሚባሉ መሳሪያዎች በሙሉ የሚያስፈራኝ ስሜት ነው። ይህ ስለገባቸው ታላላቅ marketer ኦች ወይም የገበያ ሰዎች አብዛኛውን ሰዓት research የሚያደርጉት፣ ጥናትና ምርምራቸውን ትኩረታቸውን የሚያሳርፉት የሰውን ስሜት በመግዛት እንዴት ምርታቸውን መሸጥ እንዳለባቸው ነው። ለምን? የዚህ ዓለም ገዢ ሕግ ስሜት ስለሆነ። ከስሜቱ ጀርባ ጦርነት መቀስቀስ ይቻላል። ከስሜቱ ጀርባ ምርት መሸጥ ይቻላል። ከስሜቱ ጀርባ እውቀት መጫን ይቻላል። ከስሜቱ ጀርባ ድንቁርናንም ማውረስ ይቻላል። ይህንን አይነት transportation ወይም ደግሞ ታላቅ የመጓጓዣ መሳሪያ ከሆነ ስሜታችሁ፣ በህይወት ስርዓት ውስጥ ላይ ደስታን የሚሰሩ፣ ስኬትን የሚሰሩ፣ ታላቅነትን የሚሰሩ ሰዎች በመጀመሪያ ስሜታቸውን ለመሆን የሚኖሩ ሳይሆኑ ስሜትን ለመስራት የሚኖሩ ናቸው። እንዲህ ሲሆን እኔን የሚያስደስተኝ ነገር ምናልባት እዛ ቤት ለቅሶ ሆኖ ሊገለጥ ይችላል። ስሜትን በሚሰሩ ሰዎች ውድቀት ተብሎ የተገለጠ ነገር በእነሱ ህይወት ውስጥ ሲመጣ እጅግ የጋለ የስኬታቸው ምንጭ አድርገው መስራት ይችላሉ። ከምትጓዙበት ዓለምና ከእናንተ destination መዳረሻ አንጻር የሚያደርሳችሁ የትኛውም አይነት ቁስል የደስታችሁ መወለጃ ነው። ከዚህ በተቃራኒ ደግሞ መዳረሻችሁን የማያሳያችሁ፣ ከጉዟችሁ ቀጥሎ ሌላኛውን ጉዞ እየመራ የህልማችሁን ከተማ እውን እንዲሆን የማይረዳችሁ የትኛውም አይነት ፌሽታ፣ ስኬት፣ ጊዜያዊ የሆኑ የቁስ ስብስቦች በሙሉ ነገ የህይወታችሁን ጥያቄ ባለመመለስ ውስጥ ላይ የሚኖር ውድቀትን አስከትለው ነው የሚመጡት። በጣም ግን መጠንቀቅ ያለብን ስሜታችንን ስናስብ ስሜትን መስራት ማለት ስሜትን መገደብ ማለት አይደለም። የህይወት ሁለት ገጽታዎች አሉ። ይሄ በማንም ህይወት ውስጥ ላይ የሚፈጸም ነው። ሞት አለ፣ ውልደት አለ፣ ከፍታ አለ፣ ዝቅታ አለ፣ የሚጠቅም አለ፣ የማይጠቅም አለ። እነዚህ ሁለት ገጽታዎች ሁልጊዜ ወደ ማንም ህይወት ይመጣሉ። የማንም ዘር ስለሆናችሁ፣ የማንም ልጅ ስለሆናችሁ፣ የትኛውም አይነት የኢኮኖሚ background ስላላችሁ ሊቀሩላችሁ አይችሉም። የመጡበትን መንገድ ግን ወደ እናንተ መስራት ትችላላችሁ፣ ወይ ደግሞ እነሱ መጥተው እናንተን ወደ እነሱ መውሰድ ይችላሉ። መሳቅ አይደለም አላማችሁ፣ መደሰት አይደለም አላማችሁ፣ ከፍ ማለት አይደለም አላማችሁ። አላማችሁ የትኛውም የመጣው ነገር እናንተ ላስቀመጣችሁ ግብ ያደርሰናል ወይ ብላችሁ መጠየቅ ነው። ከለምን ጀርባ ያለው ምክንያታችሁ ነው እንጂ የእናንተ የስሜታችሁ ስርዓት መሰሪያ መሆን ያለበት የምትፈልጉት ፍላጎታችሁና የጊዜያዊ ጥያቄያችሁ መልስ መሆን የለበትም። ሁለተኛው፣ በዚህ ዓለም ላይ ታላቅ የሆኑ ሰዎች፣ ታላቅ የሆኑ company ዎች፣ ታላቅነትን ስታስቡ በህይወት ውስጥ ላይ ትልቁን የህይወታችሁን ተጽዕኖ አሳርፋችሁ ማለፍ የምትፈልጉ ከሆነ ከሁሉ በላይ አሁን የምነግራችሁን አስቀድሙ። የፍጥረታችሁን ስርዓት በሚገባ ተረዱ። አሁን እኔ በዚህ ቪዲዮ ውስጥ ላይ የማወራችሁ ሰዎች እርግጠኛ ነኝ በፈጣሪ መኖር እንደምታምኑ አውቃለሁ። በፈጣሪ መኖር የምታምኑ ከሆነ ለፍጥረቱ ከፈጠረው ፈጣሪ በላይ ህይወቱ እንዴት እንደሚሰራና እንደማይሰራ ሊነግረው የሚችል ማንም የለም። ግን አብዛኞቻችን ለችግራችን ጥያቄ ምላሽ የምንጠይቀው በብዙ እውቀትና በብዙ ሐሳብ ከዳበሩ ሰዎች ነው እንጂ ከመጣንበት ምንጫችን አይደለም። አሁን እያወራሁት ያለሁት ጉዳይ በጣም ትልቅ የሆነ፣ ለሳይንስ የማይቀርብ የመሰለ፣ ግን ሳይንስን በጥልቀት ለሚረዱ ሁሉ እውነትና አመክንዮ የተላበሰ ሐሳብ ነው። አብዛኞቻችን ለፈጣሪያችን የማውራት እንጂ ከፈጣሪያችን የመስማት ችግር አለብን። እኔን የፈጠረኝ አምራቼ፣ ወደዚህ ምድር ያመጣኝ ፈጣሪዬ፣ የምኖርበትን አጠቃላይ የህይወቴን ስርዓት የሚሰጠኝ እሱ እንጂ ሌላ ማንም አይደለም። አንድ ምርት ሲመረት አብሮት የሚታሸገው manual አለ። እንዴት እንደሚሰራ፣ እንዴት እንደማይሰራ፣ በምን መንገድ ብትሰሩበት የተሻለ ስኬታማ እንደሚሆን በምን መንገድ ደግሞ ባትሰሩበት ጥቅሙን ሳይሰጥ እንደሚያልፍ የሚገልጽ ማብራሪያ አለው። ሰውም ከፈጠረው ዓለም ሲመጣ አብሮት ማብራሪያውን የሚሰጠው ራሱ ፈጣሪ ብቻ ነው። ምንድናችሁ እናንተ በፈጣሪያችሁ ዓለም? እኛ ብዙ ጊዜ ችግር የለብንም። ከኛ ወደ ፈጣሪ የተዘረጋ signal አለን። ብዙ ጥያቄዎች እንጠይቃለን፣ ጸሎት አለን፣ ዱዓ እናደርጋለን፣ ብዙ ነገሮችን ምልጃ አለን፣ ጥያቄ አለን። የምንፈልገውን ሁሉ ወደ ፈጣሪያችን እንናገራለን። ግን ፈጣሪያችን የሚለንን ምን ያህል እንሰማለን? ፈጣሪያችሁ የሚነግራችሁ ሕይወታችሁ በተሻለ መንገድ የሚሰራበትን መንገድ እየነገራችሁ እንጂ ጭነት እያሸከማችሁ አይደለም። እንደ ጭነት የምትቆጥሩት ከሆነ ሕይወታችሁ እንዳይለወጥ እየፈቀዳችሁ ነው። የትኛውም በሰውና ስለ ሰው የተደረጉ ምርምሮች እጅግ በጣም ኢምንት ናቸው። ሊታወቁ ያልቻሉ፣ ሊደረሱባቸው ያልቻሉ ረቂቅነቶች በእኔና በእናንተ ተፈጥሮ ውስጥ ላይ ዛሬም እንደተከበረ ይኖራል። የትኛውም ነገር ከምንጩ ስርዓት ውጭ መስራት አይችልም። የየትኛውም ታላቅ product ዋጋው ያለው ከተነሳበት ምንጭ እንጂ ከሸጡበት ብር አይደለም። የትኛውም ነገር መነሻው ካልታወቀ መዳረሻው አይታወቅም። ብዙ መንገዶችን መታችሁ ሊሆን ይችላል። እስካሁን ብዙ አይነት ምልልስ ሊኖራችሁ ይችላል። ብዙ ነገር፣ ብዙ ልመናችሁን ለፈጣሪያችሁ ነግራችሁት ሊሆን ይችላል። እስኪ ከዚህ ሰዓት ጀምሮ ፈጣሪያችሁን ለመስማት ሞክሩ። ለምንድን ነው ግን አንተ ልጅ ፈጣሪያችሁን ስሙ ስሙ የምትለን? በጣም ጥሩ ጥያቄ። አንደኛው የእውቀት የበላይነት አለ። የትኛውም አካል ከሚያውቀው በላይ ፈጣሪ ስለዚህ ምድር፣ ስለዚህ ዓለም፣ ስለዚህ ስርዓት በጣም ያውቃል። መቼስ ጽንፈ ዓለሙን ከመጀመሪያ እስከ መጨረሻ ምን እንደሚመስል ከሚያውቀው ነው እውቀት መስማትና ጥበብ መስማት የምትፈልጉት ወይስ ደግሞ እንደኔ ነገን ከማያውቀው ሰው ነው መስማት የምትፈልጉት? ይሄ እኛ የምናወራው ሐሳብ ሙሉ በሙሉ መጽሐፎች ላይ የሚጻፉት፣ በሳይንስ የሚተነተኑት፣ ፍልስፍና የሚያበጣቸው፣ ማህበራዊ ትስስራችን የወለዳቸው የትኛውም እውቀቶች ከዚህ ልዕለ ኃያል ዳኝነት በታች ናቸው። ለምን ይመስላችኋል? በጣም ታላላቅ ሀገራት ይሰበሰቡና ጥምር ጦር ይፈጥራሉ። በጣም የምንጨነቅላት የምንፈራት አሜሪካ ከሌላ ሀገር ጋር ቡድን ፈጥራ መሳሪያ ታበለጽጋለች፣ ጦር ትገነባለች። ለምንድን ነው እንደዛ የሆነው? በዓለም ላይ የገነነ ልዕለ ኃያል ለመስራት፣ ትልቅ ኃይል ያለው፣ ትልቅ እውቀት ያለው፣ ትልቅ ቴክኖሎጂ ያለው፣ ይሄ ያለው ያሸንፋል ተብሎ ስለሚታመን እውነቱም ስለሆነ የፍጥረት ሁሉ ደግሞ ልዕለ ኃያል ለኛ ፈጣሪያችን ነው። እሱ ያላወራችሁ፣ እሱ ያልነገራችሁ፣ እሱ እንዴት እንደምትሄዱ የህይወታችሁ መስመር ያላሰመረላችሁ እንዴት የትኛውስ ትምህርት የእናንተን ህይወት ሊያሰምርላችሁ ይችላል? ይሄ በጣም በጣም የተሳሳተ እምነትና አመለካከት ነው።